ሎሚ ብወረውር ደረቱን መታወት እያለች፣ ይቅርታ፣ ሩታዬ እና ሩታ እና ዳኒ መጥተዋል። እንግዲህ ያው ጥምቀትን አብርሽ ቡታጅራ ስላለ ሩታ ደግሞ ከዳኒ ጋር እያሳለፈች ነው። By the way ውዶቼ፣ አሁንም ሳያጊ የምንናገረው ምንድን ነው፣ ድራማ እየሰሩ ነው ስንል አብርሽ ጀግና ትላላችሁ፣ ሩታና ጽጌን ትሳደባላችሁ። እና እኛ የምናየው screen ላይ ስለሆነ ዝም ማለቱ ይበጃል፣ ብዙ ከማውራቱ ማለት ነው። ስለዚህ እዚህ ጋር ሩታዬ ስለ ትዳርሽ አስቢ፣ እንወድሻለን፣ ምርጥ እህታችን ነሽ፣ እናከብርሻለን። ግን ወደ ራስሽ ተመለሺ። ትዳር ቀልድ አይደለም። ፈጣሪ ያኔ የሚወደውን ነገር ትዳር ከፈጣሪ ነውና ወደ ራስሽ ተመለሺ። እና እንግዲህ ዛሬ ፏ ብትን ብለው ይኸው በዚህ መልኩ by the way የሚሰሩት ድራማ በመልካም ነገር ቢሆን ዳኒ ንጹሕ ወንድሟ ሊሆን ይችላል። ግን ዳኒ፣ ጽጌ፣ አብርሽ የሚሰሩት ነገር ሁሉ ያው ለትዳር ትምህርት ሰጪ አይደለም፣ መጥፎ ቪዲዮዎች ነው። ብዙ ሰው እየተቃወምን ነው። ሆኖም ግን ዛሬ ላይ ጽጌና ዳኒ ፎቶ እንደዚህ ተነስተው መጥተዋል። እና አንዳንዴ ምንድን ነው audience ቆም ብላችሁ አስቡ። ማን ላይም እንዳትፈርዱ። ድራማ እየሰሩ ነው፣ ድራማ እየሰሩ ነው። እኛ ከኢትዮጵያ ይደርሰናል። Reality ው ነው የምነግራችሁ። ማንንም ወንጀለኛ ማንንም ንጹህ ማድረግ የለብንም። በቃ ድራማ ነው የሚሰሩት። ማንም ላይም አትፍረዱ። ጽጌንም አትሳደቡ፣ ዳኒንም አትሳደቡ። By the way የምትሳደቡት ጽጌንና ሩታን ነው። ተገቢ አይደለም፣ ድራማ ነው። እንደምታዩት ነው እንግዲህ እና ድራማው እንደቀጠለ ነው። እንግዲህ በተመለሱ ሰዓት አብርሽና ሩታ ይመለሳሉ። ለምን እዚህ ጋር ዳኒ፣ ጽጌ ኢትዮጵያ ወንድማችን ናቸው። ግን እዚህ ጋር ትዳር የሚባል ነገር አለ። ትዳር ማለት በጣም ከባድ ነገር ነው ውዶቼ ማለት ነው። ሩታ ዛሬ ላይ አልመሰላትም። ነገ ስትወልድ ቤተሰብ ስታፈራ በጣም dangerous ነው እና እዚህ ጋር audience ተረጋጉ ማለት ነው። ማንንም ከመሳደብ አቁሙ። ሁሉ የምናገረው ስድብ አቁሙ። አብርሽ ጀግና የምትሉት አብርሽ እንደውም ከአንድ ብዙ ማስተካከል ያለበት ወንድማችን ነው።